ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የተሳሳተ መድኃኒት እንደቃመ እውር ድንብሩን የሚጋልበው አሸባሪው ህወሓት የራሱንም ጥላ ማመን አቁሟል። ከጋዜጠኛ ጀምሮ እስከ ታጣቂው ሳያስቀርም መረሸኑን ጀምሯል። ትላንት በትግራይ እምብርቷ መቀለ ምድርም ከባድ የተኩስ እሩምታ መሰማቱም ከቦታው በወጣ መረጃ ለማወቅ ተችሏል። ህወሓት 200 ታጣቂዎቹን በጭካኔ መረሸኑም ተሰምቷል። አሁን የነጌታቸው ረዳ አንጃ ሩጫዬን ጨርሻለሁ ሳይል አልቀረም። የትግራይ ህዝብም ልጄን ትፋ ሲል አሁንም ጉሮሮውን አንቆ ደረቱ ላይ ቆሞ እየጨፈረበት ይገኛል። በአጠቃላይ ህወሓት የሚይዝ የሚጨብጠውን አጥቷል። እውር ድንብሩን እየጋለበ ነው። ጉዳዩን በዝርዝር ይዘናል። አብራችሁን በመሆን የምትሰሙት ይሆናል። መልካም ቆይታ። በአውደ ውጊያውም ሆነ በዲፕሎማሲው ከፍተኛ ሽንፈትን እየተከናነበ በሚገኘው በህወሓት መንደር እርስ በራስ እስከ መጨራረስ የደረሰ ከባድ ጩኸት ነግሷል። ትላንት የአሸባሪው ህወሓት ጉምቱ አመራሮች መሰግሰጊያ ዋሻ በሆነችው መቀለ ምድር ላይ ከፍተኛ መጠን ያለው የተኩስ እሩምታ መሰማቱንም ከአካባቢው የወጡ መረጃዎች አመላክተዋል። ተኩሱ የህወሓት ሰዎች እርስ በራስ መቃረን ጉዳይ ጦዞ መሆኑንም የሚገልጹ መረጃዎች የተሰሙ ሲሆን፣ በሌላ በኩል ደግሞ ተኩሱ የተሰማው ትላንት ማምሻውን ከክልሉ የህወሓትን ታጣቂ ጠራርጎ ካስወጣው ጎረቤቱ አፋር ክልል ወደ ትግራይ ክልል ዘልቆ የገባው ኃይል የወሰደው እርምጃ ነው የሚሉም አሉ። ነገር ግን ትላንት በመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ የሆኑት ሌተናንት ጀነራል ባጫ ደበሌ ህወሓት ድል እየከዳው መሆኑን ተከትሎ እርስ በራስ እስከ መዋጋትም የዘለቀ ወታደራዊ ኪሳራ ውስጥ የገባ መሆኑን ከኢሳት ጋር በነበራቸው የስልክ ቆይታ አብራርተዋል። በደብረ ዘቢጥ ግንባር የራሱን 200 ወታደሮች ገድሏል ያሉት ጀነራል ባጫ ህወሓት በአሁኑ ሰዓት ከመገስገስ ተገትቶ የኢትዮጵያ ኃይሎች ወደ ሙሉ ማጥቃት ገብተዋል ሲሉ ተናግረዋል። የሚይዝ የሚለቀው ግራ የገባው ተቅበዝባዡ ህወሓት አሁን ማንንም አያምንም። የራሱንም ጥላ ማመን ካቆመ ቆይቷል። በትግራይ ምድር የሚገኙ በተለይ በመረጃዎች ላይ የተሰማሩ ሰዎችን አድኖ መረሸን ከጀመረ ደግሞ ሰነባብቷል። በዚህም የተነሳ ህወሓት ጋዜጠኛ አታክልቲ እምባዮን መረሸኑ ታውቋል። ጁንታው በከፈተው ጦርነት ብዙ የትግራይ ልጆች መሞታቸው ተሰምቷል። የትግራይ እናት እስካሁን ልጇ የት እንዳለ አታውቅም። ለጥቂቶች ተብሎ በሚደረገው ውጊያ ከተራ ትግራዋይ እስከ ምሁሩ ትግራይ ድረስ ከንቱ መስዋዕትነት እየከፈለ ነው። ጀነራል ሀየሎምን ገድሎ የትግራይን ህዝብ ያስለቀሰ ህወሓት ዘንድሮም ራሱ ገድሎ የትግራይን ህዝብ እያስለቀሰው ይገኛል። መሐሪ ዮሐንስን መች እንደሚገድሉት ባናቅም የሚለው የመረጃ ምንጩ እድሉ ግን ከነ አታክልቲ አምባዮ ውጪ አይሆንም። ጋዜጠኛ አታክልቲ በጦርነት ሞተ ካሉን እስካሁን ድረስ ለምን ዝም አሉ? መከላከያ የለቀቀ ጊዜ መንገር ይችሉ ነበር። ነገር ግን መከላከያ ሰራዊት መቀለን ለቆ የወጣ ጊዜ መናገር ይችሉ ነበር። ነገር ግን ራሳቸው ረሽነው በጦርነት እንደሞተ አድርገው ለህዝብ መርዶ ነግረውታል። ጁንታው ራሱ ገድሎ የአታክልቲን አምባዮ መርዶ በድምፀ ወያኔ ቲቪ ነግሮ ሁለተኛ ቀብር በተወለደበት ከተማ እንዲደረግ አድርገዋል። ድምፃዊ ወያኔን ጨምሮ ሁሉም የትግራይ ሚዲያዎች የሟች አታክልቲን አምባዮን ታሪክ በሚመቻቸው ጽሑፍና ውሸት አቀነባብረው አቅርበውታል። አታክልቲ አምባዮ ከህወሓት አመራሮች ጋር ከፍተኛ ቂም የነበረው ሰው ነበር። አሁንም በህወሓት ተረሽኖ ከሞተ በኋላም ቢሆን እውነተኛው ታሪኩ ለትግራይ ትውልድ አላስተላለፉም። ሐቀኛው ታሪኩ ግን ይህን ይመስላል። የጋዜጠኛው ጋዜጠኛ አታክልቲ አምባዮ ህወሓት ለሁለት ሲከፈል የእነ አቶ ገብሩ አስራት ደጋፊ ነበር። ከክፍፍሉ በኋላ ነፍሰ ገዳዩ መለስ ዜናዊ እንዳይገድለው ወደ ውጪ አምልጠዋል። አሁን ጁንታው ይህን የአታክልቲ አምባዮ ታሪክ ሳይጽፈው አልፈዋል። ሉዓላዊነትና ዲሞክራሲ በኢትዮጵያ በሚል የአቶ ገብሩ አስራት መጽሐፍ ገጽ 402 እንዲህ ይላል። በዚህ በተጧጧፈው ፕሮፓጋንዳ ዘመቻ አንድ አስገራሚ ድርጊትም ተፈጽሞ ነበር። እነ መለስ በተሃድሶ ወቅት አፈንጋጮችን እንዳያጋልጡ ከተማመኑባቸው የህትመት ተቋማት አንድ ወይን የተባለ የህወሓት ጋዜጣ ነበር። የዚህ ጋዜጣ ዋና አዘጋጅ የነበረው አታክልቲ አምባዮ አፈንጋጮች የሚያጋልጥ ጽሑፍ እንዲያዘጋጅ ከነመለስ መመሪያ ተሰጥቶት ለጽሑፉ እንዲረዳው ለአንድ ወር ያህል ያደረግነውን ውይይት የያዘ ሰነድ ተልኮለትም ነበር። አታክልቲ ሰነዱን ካነበበ በኋላ ግን ሐቁን ዘክዝኮ አውጥቶ ጋዜጣውን ታትሞ ከመውጣቱ በፊት ብርሃነ ረዲ አሊያም በቅጽል ስሙ ወዲ ረዳ የተባለ በወቅቱ የመለስ ደጋፊ የነበረው የህትመት ሰራተኛ የጋዜጣውን ይዘት አይቶ ለመለስ ነገረው። ይህን ተከትሎም የታተመው ጋዜጣ እንዳይሰራጭ ተደርጎ በብዙ ሺዎች የሚቆጠሩ የወይን ጋዜጣ ህትመቶች ደብዛቸው ጠፋ ይላል ጋዜጠኛ አታክልቲ አምባዮ። ከዛች ቀን ጀምሮ መለስ እንዳይገድለው ወደ ውጭ ወጣ። መለስ እስኪሞት ድረስ አገሩ ሳይመለስ በስደት ቆይቷል። አታክልቲ አምባዮ ወደ ሀገር ቤት የገባው ከለውጡ በኋላ ነበር። የጁንታው ሚዲያዎች ይህን ትክክለኛ ታሪኩን እንዳይጻፍ አድርገዋል። ልብ በሉ፣ አታክልቲ አምባዮ ቤተሰቦቹ አታክልቲ አምባዮ ህወሓት ለሁለት ሲከፈል መለስ እንዳይገድለው መጥፋቱን ያውቃሉ። ዞሮ ዞሮ አሁንም አልቀረለትም፣ ጁንታው ገድሎታል። ተረኛው ማን ይሆን? አታክልቲ ብቻ ከዚህ ሁሉ አመራር እንዴት በጦርነት ሊሞት ቻለ? ለምንስ እንደሌላው ታጋይ ተሰውቷል ተብሎ ዝም አልተባለም? የሚለው የመረጃ ምንጫችን ነው። አሁን ህወሓት ጭንብሉን ገልጧል። አሜሪካና ምዕራባውያንም የሰራቸውን ግፎች ሸፋፍነው ተንጠባጥቦባቸዋል። በአማራ ክልል ሰሜን ጎንደር ዞን በዳባት ወረዳ ጫና በሚባል አካባቢ የህወሓት ታጣቂዎች 119 ንጹሃን ሰዎችን መግደላቸውን ነዋሪዎችና የወረዳው አስተዳዳሪ ለቢቢሲ ተናግረዋል። ይህም ግፍ በዛሬው ዕለት በሮይተርስ ሳይቀር ተዘግቧል። ግድያው የተፈጸመው አካባቢ በህወሓት ኃይሎች ቁጥጥር ስር በቆዩባቸው ቀናት ውስጥ መሆናቸውንና ሽማግሌዎችና ሴቶች ህጻናት በተፈጸመባቸው ጥቃት መገደላቸውን ተናግረዋል። የጭና አጎራባች ቀበሌ አብጥራ ነዋሪ የሆኑት አቶ አስማረ ታፈረ ለቢቢሲ እንደተናገሩት ነሐሴ 12 ቀን 2013 ዓ.ም ከቀኑ 9 ሰዓት ጀምሮ በአካባቢው የህወሓት ኃይሎች በመግባት ተኩስ መክፈታቸውንና ውጊያ መካሄዱን አመላክተዋል። ጦርነቱ እስከ ነሐሴ 29 ቀን 2013 ዓ.ም ድረስ መካሄዱን የሚገልጹት አቶ አስማረ እስካሁን ድረስ ተገድለው የተገኙ 119 ሰዎች በጦርነቱ ያልተሳተፉ የአካባቢው ነዋሪዎች መሆናቸውን ያስረዳሉ። ይህ ቁጥር መሞታቸው ታውቆ ለቅሶ እየተለቀሰ ያለ ነው በማለት ይህን ቁጥር ከዚህም በላይ ሊጨምር እንደሚችል ነዋሪው ይናገራሉ። ነገር ግን በዛሬው ዕለት በወጣው ተመሳሳይ መረጃ መሰረት ሮይተርስ ከ120 በላይ የአካባቢው ነዋሪዎችን በህወሓት መገደላቸውን አሊያም በትግራይ አማጺ ቡድን መገደላቸውን አብራርቷል። ቢቢሲም በዛሬው ዘገባው አማጽያኑ በወሰዱት እርምጃ በወረዳው ነዋሪ የሆኑ አዛውንት፣ ህጻናት፣ ቀሳውስትና ሴቶች መገደላቸውንም አክለው ተናግረዋል ሲል ዘግቧል። ዘገባው ጨምሮም አቶ አስማረ ከአንድ ቤተሰብ 5 እና 6 ሰዎች የሞቱ መኖራቸውንም ለቢቢሲ ገልጸዋል። ሌላው የአካባቢው ነዋሪ የሆኑት አቶ ሞላ ውቤ የተፈጠረው ለቢቢሲ በስፍራው ከነሐሴ 12 ቀን 2013 ጀምሮ ግጭት ሲካሄድ እንደነበር አመላክተዋል። ነገር ግን የህወሓት ታጣቂዎች ወደ ጭና ሲገቡ ምንም አይነት ጥቃት እንዳልደረሰባቸው ገልጸው ጦርነቱ ሲፋፋምና አማጽያኑ መሸነፋቸውን ሲያውቁ ግን አዛውንት፣ ህፃናት፣ ሴቶች እንዲሁም እንስሳትን እየገደሉ ሄደዋል ብለዋል። ተስፋ የቆረጠው ህወሓት በዚህ አላቆመም። አቶ ሞላ እንዲህ ይላሉ። አቶ ሞላ ከአንድ ቤተሰብ 4 ሰዎች ቀሳውስትን እንዲሁም ወንድማማቾችንና ነፍሰ ጡር ሴቶችን ጨምሮ መግደላቸውን በስም እየጠቀሱ ለቢቢሲ ተናግረዋል። እነዚህ ሰዎች በአጠቃላይ በውጊያው የተሳተፉ አለመሆናቸውን በመግለጽም አማጽያኑን በየቤታቸው ሰንጋ አርደው ሲያበሏቸው የነበሩ ሰዎች ላይ ጥቃት መፈጸማቸውን ገልጸዋል። የበላበትን ወጪት ሰባሪው ህወሓት ይህ ነው እንግዲህ ታሪኩ። በጭና ቀበሌ ከአማጽያኑ ጋር ለ11 ተከታታይ ቀናት ውጊያ ሲካሄድ እንደነበር የሚናገሩት የዳባት ወረዳ አስተዳዳሪው አቶ ሰውነት ውባለምም የህወሓት ኃይሎች እንስሳትንና የአርሶ አደር ንብረቶችን መዝረፍ እንዲሁም ማበላሸት መፈጸማቸውንም አመላክተዋል። አስተዳዳሪው አክለውም በወረዳው ለተከታታይ 11 ቀናት እስከ ነሐሴ 29 ቀን 2013 ዓ.ም ድረስ የዘለቀ ውጊያ እንደነበረም አረጋግጠዋል። እንደ አቶ ሰውነት ከሆነ በዚህ ሳምንት በአካባቢው ላይ በተደረገ ቅኝት የበርካታ ንጹሃን የአካባቢው ነዋሪዎች የጅምላ መቃብር ተገኝቷል። አቶ ሰውነት ከአካባቢው ማህበረሰብ እንዲሁም ከተገኙ የጅምላ መቃብር አረጋገጥን ባሉት መሰረት እስካሁን ድረስ 119 ሰዎች መገደላቸውን እንዳወቁ ገልጸዋል። የወረዳ አስተዳዳሪው እስካሁን ድረስ ባለው መረጃ ዛፍ ጋር ታስረው የተረሸኑ ሴቶች፣ አዛውንቶች፣ ህፃናትና ከቅዳሴ እየተመለሱ የነበሩ ቀሳውስት ጭምር መኖራቸውንም ለቢቢሲ ተናግረዋል። ጥቃቱ ለምን እንደተፈጸመ ሲያብራሩም በቀላሉ ሊያሳልፋቸው ያልቻለ ህዝብ በመሆኑ ከተስፋ መቁረጥ የተነሳ ነው በማለት አማጽያኑ አባሎቻቸው ሲማረኩ እንዲሁም ከፍተኛ ጉዳት ሲደርስባቸው በብስጭት ጭና ቀበሌ ላይ በንጹሃንና በጦርነት ተሳታፊ ባልሆኑ ዜጎች ላይ ጭፍጨፋ አካሂደዋል ብለዋል። የህወሓት ኃይሎች በአካባቢው ለቀናት መቆየታቸውን የተናገሩት ነዋሪዎችና አስተዳዳሪው በአካባቢው በተደረገው ከባድ ውጊያ ከባድ ጉዳት ደርሶባቸው የተሸነፉ ወደ ኋላ ሲመለሱ ነው ሲቀልቧቸው የከረሙ ንጹሃንን በበቀል ገደሉ በማለት አቶ አስማረ አስረድተዋል። አካባቢው እንደተቆጣጠሩ እኛ ችግር ያለብን ከመንግስት ጋር ነው ከእናንተ ጋር አይደለም በማለት ለነዋሪው ይናገሩ እንደነበር የገለጹት አቶ አስማረ በኋላ ግን ጦርነቱ የተጧጧፈ ሲመጣ ንጹሃንን ገድለዋል ብለዋል። በአማጽያን ተገድለዋል ከተባሉት ከ100 በላይ ሰዎች ባሻገር አሁንም በአካባቢ ያልተገኙና የጠፉ ሰዎች መኖራቸውን ነዋሪዎች ገልጸው ተይዘው ተወስደው ይሆናል ሲሉም ይናገራሉ። ጦርነቱን በመሸሽ ወደ ሌላ ቀበሌ የተሻገረ፣ በዋሻ ውስጥ የተደበቀ እንዲሁም ተጨማሪ የተገደለ ሰው እንደሚኖር ያላቸውን ግምት ነዋሪዎቹ አክለው ለቢቢሲ ገልጸዋል። አቶ ሞላ ውቤ እስካሁን ድረስ 119 ሰዎች መገደላቸውን በነዋሪ ቢቆጠርም ቁጥሩ ግን ከዚህ በላይ ከፍ ሊል እንደሚችል ያላቸውን ስጋት አስረድተዋል። ባለፉት 2 ወራት ኃይሎቹን ወደ አማራ ክልልና አፋር ክልል ያሰማራው ህወሓት በሰሜን ጎንደር ጭና ውስጥ በታጣቂዎች ተፈጸመ ስለተባለው የንጹሃን ጅምላ ግድያ እስካሁን ያለው አንዳች ነገር የለም። ጭና ቀበሌ የገጠር ቀበሌ መሆኗንና በእርሻ የሚተዳደሩ ገበሬዎች የሚኖሩባት ከከተማ ርቃ የምትገኝ ስፍራ እንደሆነች የወረዳው አስተዳዳሪ ለቢቢሲ ተናግረዋል። የህወሓት ታጣቂዎች ወደ ዳባት ጭና ከመድረሳቸው በፊት አዳርቃይ እንዲሁም ደባርቅ ወረዳ ላይ ከፍተኛ ጥቃት መፈጸማቸውን አስተዳዳሪው ጨምረው ገልጸዋል። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ከህወሓት ኃይሎች ነፃ ከወጣ ከቀናት በኋላ የአካባቢው ነዋሪ የሆኑ ንጹሃን የተቀበሩባቸው የጅምላ መቃብር እንደተገኘ ያስታወቀው የዞኑ አስተዳደር ነው። በዚህም የህወሓት ኃይሎች በወረዳው ውስጥ ጭና ተክለ ሃይማኖት በተባለ ቀበሌ ቀሳውስትን ጨምሮ በንጹሃን ሰዎች ላይ ነሐሴ 26 እና 27 የጅምላ ግድያ ፈጽመዋል በማለት በአንድ መቃብር ብቻ 47 አስከሬኖች እንደተገኙ ገልጿል። የተስፋ ቆራጩ ህወሓት መጨረሻ እንግዲህ ይህን እየሆነ መጥቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።